أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. السلام عليكم ورحمة الله تعالى وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. Comparative Religion Part 11, 20 top reasons why Jesus is not a God from the Bible. 20 ወሳኝ ምክንያቶች ኢየሱስ ክርስቶስ አምላክ ላለመሆኑ ሃይማኖታዊ ንጽጽር ክፍል 11 ላይ ደርሰናል ዛሬ። ባለፈው ክፍል 10 ላይ Jesus didn't have his own authority over his own actions. He doesn't have any power, any kind of a divine power. ባለፈው ፕሮግራማችን ኢየሱስ ክርስቶስ መለኮታዊ ኃይል እንደሌለው፣ የሚያደርጋቸው ማንኛውም ተግባራቶች ከሚናገራቸው ቃላቶች ጀምሮ የአምላክ እንደሆነ፣ ምንጩ አምላክ እንደሆነ፣ በራሱ ኃይልና ስልጣን ምንም አይነት ነገር ማድረግ እንደማይችል ዮሐንስ 5:30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን የአባቴን ፈቃድ እንጂ ፈቃዴን አልሻምና የሚሉ ጥቅሶችን የመሳሰሉትን አንስተን ክርስቶስ የሰራቸው ታምራቶች በራሱ ኃይልና ጥበብ አለመሆኑን ቃኝተን ኢየሱስ ክርስቶስ አምላክ አይደለም ብለን ከምናቀርባቸው 10ኛ ማስረጃችን እንደነበር አሳይቼ ነበር። ዛሬ ደግሞ ኢንሻአላህ Comparative Religion Part 11 ላይ ክፍል 11 ላይ የምንመለከተው ምንድነው? Jesus had been named the servant of God in the Bible and the Quran. ኢየሱስ ክርስቶስ በመጽሐፍ ቅዱስ አምላክ አይደለም ብለን ከምናቀርባቸው 20 ማስረጃዎች መካከል 11ኛው ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ ባሪያ ተብሎ መጠራቱ ነው። በእርግጥ በመጽሐፍ ቅዱስ ብቻ አይደለም፣ በቅዱስ ቁርአን ውስጥም ኢየሱስ ባሪያ ተብሎ ተጠርቷል። ይህ የሚያሳየው ቁርአን የሚጠራው ስለ ኢየሱስ ማንነት የሚገልጽበት መንገድ ትክክል ለመሆኑ መጽሐፍ ቅዱሳዊ ማስረጃም አለን። ምክንያቱም መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ባሪያ ተብሎ ተገልጧልና። ዛሬ የምናወራው ስለ ባርነት ነው። ስለ ባርነት a very controversial idea እንደሆነ አውቃለሁ። በጣም ልዩነት የሚፈጥር ሀሳብ እንደሆነ አውቃለሁ በክርስትናና በእስልምና። ምክንያቱም ክርስቲያኖች የእግዚአብሔር ባሮች ሳንሆን እኛ የእግዚአብሔር ልጆች ነን ይላሉ። ለእግዚአብሔር ልጅነትን እንጂ ባርነትን አይሰጡም። እኛ ደግሞ በተመለከተ እኛ የአላህ ልጆች አይደለንም፣ ነገር ግን የአላህ ባሮች ነን እንላለን። ስለዚህ በዚህ ሰፊ ልዩነት አለ። እስልምና ባርነትን እንጂ ልጅነትንም አይቀበልም ሲባል አንዳንድ ጊዜ እሰማለሁኝ። በእርግጥ ይሄ issue በጣም very deep የሆነ ማብራሪያ የሚያስፈልገው፣ ጠለቅ ያለ ማብራሪያ የሚያስፈልገው አጀንዳ ቢሆንም ዛሬ ግን ኢንሻአላህ ክፍል 11 ላይ በተወሰነ መልኩ ለመዳሰስ እሞክራለሁ። ሙሉ በሙሉ መዳሰስ ባልችል ከጊዜ አንጻር ማለት ነው። ለማንኛውም ቁርአን ምን ያስተምራል? በቅድሚያ ቁርአናዊ አስተምህሮቶችን እንመልከት። Quran clearly states that all creations are the slaves of Allah. ቁርአን እንደሚያስተምረው ከሆነ ፍጥረታት በአጠቃላይ በአላህ የተፈጠሩ መክሉቃት ወይም creations እንደመሆናቸው መጠን የአላህ ባሮች ናቸው። አላህ ስብሓነሁ ወተዓላ ለእኛ ረባችን ነው። ረብ ማለት master ማለት ነው። ለእኛ ጌታችን ነው። እሱ ጌታችን ከሆነ እኛ ደግሞ ባሮቹ ነን። እሱ ፈጣሪያችን ከሆነ እኛ ደግሞ ፍጡሮቹ ነን። እሱ አምላካችን ከሆነ እኛ ደግሞ አምላኪዎቹ ነን ማለት ነው። ስለዚህም ቁርአን በሱረቱል ሐጅ ምዕራፍ 22 ላይ ፍጥረታት በአጠቃላይ ለአላህ ለአርረሕማን ባሮች እንደሆኑ በሱረቱል ሐጅ ምዕራፍ 22 በቁጥር 18 ላይ ይገልጻል። እንዲህ በማለት ألم تر أن الله يسجد له من في السماوات ومن في الأرض والشمس والقمر والنجوم والجبال والشجر والدواب وكثير من الناس. ألم تر أن الله يسجد له من في السماوات ومن في الأرض. በሰማያትም በምድር ውስጥ ያለ በአጠቃላይ ፍጥረታት ለአላህ ስብሓነሁ ወተዓላ እንደሚሰግድ አልተመለከትክምን ይላል። በሰማያትም ያሉ በምድር ውስጥ ያሉ ፍጥረታት ለአላህ ይሰግዳሉ አለ። ስግደት ሲባል ሙስሊሞች የሚሰግዱት አይነት፣ ማለትም ሙስሊም አማኞች የሚሰግዱት አይነት ስግደት ፀሐይና ጨረቃ ወይም ሰማይና ምድር ይሰግዳሉ ማለት አይደለም። ለአላህ ألم تر أن الله يسجد له من في السماوات ومن في الأرض፣ ለእሱ ሕግና ስርዓት የታዘዙ ናቸው። እርሱ በሚገባው መልኩ እነሱም በሚችሉት አቅምና በራሳቸው system አላህን ይገዛሉ፣ ለአላህ ይሰግዳሉ። ይቀጥልና አያው ምን ይላል? والشمس والقمر፣ እንዲሁም ፀሐይና ጨረቃ። በጣም የሚገርመኝ አንዳንዴ እስልምና የጨረቃ ሃይማኖት ነው፣ ጨረቃ ነው የሚከተለው ይባላል። ቁርአኑ የሚለው ደግሞ والشمس والقمر፣ ፀሐይና ጨረቃ እንኳን ለአላህ ይሰግዳሉ ይላል። እናንተ የምትሰግዱት ለጨረቃ ነው ይሉናል። ሌላ ጊዜ አንድ ቀን በሰፊው አየዋለሁ ይህን ነጥብ። ግን in any case والشمس والقمر፣ ፀሐይና ጨረቃ ሳይቀር ለአላህ ይሰግዳሉ። ከይፍያቸውን እንዴት ነው የሚሰግዱት? ሱረቱል ኢስራ ምዕራፍ 17 ቁጥር 44 ላይ መልስ አለን።
እንዴት ለአላህ ተስቢሕ እንደሚያደርጉ፣ እንዴት አምላክን እንደሚያወድሱ፣ እንደሚያጠሩ፣ እንደሚሰግዱ እናንተ አታውቁም ይላል አለ። ስለዚህም والشمس والقمر ፀሐይና ጨረቃም ይሰግዳሉ፣ والنجوم እንዲሁም ከዋክብቶች፣ والجبال والشجر والجبال والشجر جبال ተራሮች ናቸው። والجبال والشجر እንዲሁም ደግሞ ዛፎች በአጠቃላይ፣ والدواب በምድር ላይ የሚንቀሳቀሱ ፍጥረታት የሆኑ እንስሳቶች፣ እንዲሁም وكثير من الناس ከሰዎችም አብዛኞቹ ለአላህ ይሰግዳሉ ይላል። ስለዚህ ቁርአን እንደሚያስተምረው ፍጥረታት በአጠቃላይ ለአላህ እንደሚሰግዱ፣ ለአላህ እንደሚገዙ ነው። በሱረቱ ኑር በምዕራፍ 24 በቁጥር 41 ላይም እንዲህ የሚል ቃል እናገኛለን። ሱረቱል ኑር ምዕራፍ 24 ቁጥር 41 ላይ ألم تر أن الله يسبح له ما في السماوات والأرض። Beautiful beautiful አያ፣ በጣም የምወደው አያ ነው። ልብ ብላችሁ ተመልከቱ። ألم تر أن الله يسبح له من في السماوات ومن في الأرض፣ በሰማያትም በምድር ውስጥ ያሉ ፍጥረታት በአጠቃላይ ለአላህ ተስቢሕ እንደሚያደርጉ፣ ሱብሓነላህ እንደሚሉ፣ ከጎደሎ ባህሪያቶች እሱን እንደሚያጠሩና እንደሚያወድሱ አታውቅምን ይላል። والطير صافات والطير صافات the birds አዋፍቶች ማለት ነው። በአየር ላይ ልክ አየር ላይ ሲንሳፈፉ እንደምንመለከታቸው በራሪ የሆኑ አአዋፍትም በአየር ላይ እየተንሳፈፉ ጌታቸውን የሚያወድሱ ሲሆኑ አትመለከትምን? كل قد علم صلاته وتسبيحه። Beautiful verse፣ በጣም የሚያምር ቃል ነው። كل ሁሉም ፍጥረታት ማለት ነው። كل قد علم صلاته وتسبيحه ሰላት ሰዓታቸውንም የሰላት ወቅታቸውንም ሰላታቸውንም ተስቢሕ ማድረጋቸውን ጌታ ማወደስና ማጥራታቸውን ሰዓቱን ጠንቅቀው ያውቃሉ። ሰላቱንም ተስቢሑንም ጠንቅቀው ያውቃሉ። والله عليم بما يفعلون። አሁን እኛ ይህንን ነገር አናቅም ልንል እንችላለን። ሰው እንደመሆናችን መጠን አይተን አናቅም ልንል እንችላለን። Definitely right፣ ትክክል ነው። ምክንያቱም እኛ ሁሉንም እናውቅ አይደለንም። መልሱን ግን ምን ብሎ መለሰልን አላህ? والله عليم بما يفعلون፣ አላህ ግን በሚያደርጉት ነገር አዋቂ ነው አለ። ስለዚህ ጌታ አላህ እርሱ ያውቃል። ألا يعلم من خلق وهو اللطيف الخبير፣ ሱረቱ ሙልክ ምዕራፍ 67 ቁጥር 14 ላይ እርሱ የፈጠረውን ጠንቅቆ አያውቅም እንዴ ይላል። ስለዚህ አላህ የፈጠራቸው ፍጥረታቶች እንዴት እንደሚያወድሱት አላህ ያውቃል። በትንሣኤ ቀንም ደግሞ ሱረቱል መርየም ምዕራፍ 19 ቁጥር 93 ለአራህማን ሁሉም ፍጥረታት ባሪያ ሆነው እንጂ ሌላ አይመጡም ይላል። ስለ ባርነት ስናወራ እኛ የአላህ ባሮች ነን ስንል በአእምሯችን የሚመጣው የአፍሪካውያን Red Indians ወደ አውሮፓና ወደ ምዕራባውያን ተወስደው በባርነት ቀንበር ሲገዙ፣ ገሚሱን ሲገድሏቸው፣ ገሚሱን ሲደፍሯቸው፣ ገሚሱን በቁማቸው ሲያርዷቸው፣ ገሚሱን እንደፈለጉ እንደ እንስሳት ብሎም ከእንስሳ በታች የቆጠሯቸውን ምዕራባውያንና አውሮፓውያን የባርነትን ዘመን በአእምሯችን የምናመጣ ከሆነ ፍጹም ተሳስተናል ነው የምለው። ስለዚህ መረዳት ያለብን what is the Islamic viewpoint of slavery to Allah፣ እስልምና ለአላህ ባሮች ነን ብሎ ሲያስተምር ምን ማለቱ ነው የሚለውን ልንረዳ ይገባል። እንጂማ እኮ አፍሪካውያንና Red Indians ን እኮ አውሮፓውያንና ምዕራባውያን እኮ በባርነት ገዝተዋቸው ሲሄዱ even እንኳን ለማጥመቅ እንኳን እነዚህ ሰዎች ጥምቀት እንኳን ይገባቸዋል ወይስ አይገባቸውም የሚል እኮ controversial idea ነበራቸው። ይሄ እኮ ታሪኩን እኮ ወደኋላ መለስ ብሎ ማየት እኮ ነው። የዛሬ 200 ዓመት የሆነውን የአሜሪካን ታሪክ ብናይ፣ American history, European history, Western countries history ብንመለከት አውሮፓውያን ምዕራባውያንና አሜሪካውያን አፍሪካውያንን Red Indians ን በባርነት ገዝቷቸው በሚሄዱበት ጊዜ even ህፃናቶቹን እንኳን ልናጠምቃቸው ይገባቸዋል አይገባቸውም? ምክንያቱም ክርክር ነበር። ከአፍሪካ በባርነት ተገዝተው የሚመጡ ባሮች ሩህ አላቸው ወይስ የላቸውም? በአጭሩ እንዲገባችሁ ነፍስ አላቸው ወይስ የላቸውም? ሩህ የሚለው የክርስቲያን concept ስላልሆነ ብዬ ነው። ነፍስ አላቸው ወይስ የላቸውም? ነፍስ ካላቸው ጥምቀት ይገባቸዋል። ነፍስ ከሌላቸው ግን ዝም ብሎ ቀጥታ መግደል ነው። ነፍስ ካላቸው ግን ከመግደላችን በፊት at least እንኳን ጥምቀት ይገባቸዋል። ያመነ የተጠመቀ ይድናል ስለሚል ማርቆስ። ስለዚህ ቢያንስ at least ከመግደላችን በፊት ማጥመቅ ይኖርብናል ብለው controversial idea ነበራቸው። እነዚህ ህፃናቶች ነፍስ አላቸው ወይስ የላቸው? ከእንስሳ በታች ነበረ አፍሪካውያንን ይቆጥሯቸው የነበረው በባርነት የገዟቸውን። ስለዚህ they were brutally ነበረ የሚያስተናግዷቸው የነበረው። ነገር ግን እስልምና ባርነትን ሲያወራ ምን ማለት ነው? እስኪ በ comparative ወይም በንጽጽር መልክ እንመልከተው። እስልምና የሚያወራው ባርነትና እኛ የምናውቀው ሰዎች በኃይል በግድ ተገዝተው በባርነት የሚገዟቸው ለአሳዳሪዎቻቸው፣ እስቲ ልዩነቱን እንመልከት በንጽጽር መልኩ። የአላህ ወይም የአራህማን ባሮች ነን ሲባል ቁርአን ለምሳሌ وعباد الرحمن ይላል ሱረቱል ፉርቃን ምዕራፍ 25 ቁጥር 63 ላይ። وعباد الرحمن ማለት እጅግ በጣም ሩህሩህና አዛኝ የሆነው ጌታ አላህ ባሮች ይላል። እንግዲህ በጣም ሩህሩህና አዛኝ የሆነ ጌታ ከዛ ባሮች ነው ያለው።
እስኪ ባርነትን እናነጻጽር። የመጀመሪያው ባርነት እኛ ለአላህ ባሮች ነን ስንል we came to him willingly፣ እኛ ለአላህ ባሮች የሆንነው በፈቃዳችን ነው፣ ወደንና ፈቅደን ነው። ቁርአን በሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ لا إكراه في الدين ይላል። በሃይማኖት ማስገደድ የለም። ሱረቱ ካፍ ምዕራፍ 18 ቁጥር 29 ላይ የፈለገ ሰው ይመን የፈለገ ሰው ይካድ ይላል። ስለዚህ ማመንና መካድ በእኔ ነፃ ምርጫ ውስጥ በመዳፌው ያለ ነው። ማንም አስገድዶኝ እስልምናን እንድቀበል አላደረገኝም። ማንም ደግሞ አስገድደን እስልምናን እንዲቀበል ማድረግ አንችልም። አንድ ሰው እስልምናን ተቀብሏል ማለት አላህ ጌታዬ ነው እኔም የሱ ባሪያ ነኝ ብሎ በነፃ ፈቃዱ በነፃ ምርጫው ተቀብሏል ማለት ነው። ሌሎች ግን በባርነት ሲገዟቸው በኃይል ነው የሚገዙት። ወዶና ፈቅዶ ባሪያ ልሁን ብሎ የሚመጣ ማንም አካል የለም። ስለዚህ they came by force፣ በኃይል ነው የተገዙት፣ በኃይል ነው ባሪያ የሆኑት። ሁለተኛ እኛ we thank our master in all matters፣ በሁሉም ነገር ላይ አላህ ጌታችን ነው፣ እኛ ባሮቹ ነን፣ እናመሰግነዋለን። በሱረቱ ፋቲሃ ምዕራፍ 1 ቁጥር 2 ላይ መግቢያ ገና ሲጀምር ቁርአን ምንድን ነው የሚለው? አልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ለአላህ ምስጋና ይገባው ይላል። ይህንን ባሮች እኛ እንላለን፣ አላህን እናመሰግናለን። የትኛው ባሪያ ነው ለአሳዳሪው ምስጋና የሚያስገባው? ማንም ምስጋና የሚሰጥ የለም። ስለዚህ they don't thank their masters። እነዛ ግን ባሮች ጌታቸውን በፍጹም አያመሰግኑም። እኛ ግን ባሮች እንደመሆናችን መጠን ጌታችንን እናመሰግናለን። ሶስተኛ we love our master more than anything in this world። በዚህ ዓለም ስንኖር ከምንም እና ከምንም በላይ አላህን አስቀድመን የምንወደው የምናፈቅረው። ቁርአን በሱረቱ በቀራ ምዕራፍ 2 ቁጥር 116 165 ላይ፣ ሱረቱ በቀራ ምዕራፍ 2 ቁጥር 165 ላይ ምን ይላል? ወለዚነ አመኑ አሸደ ሁበን ሊላህ ይላል። እነዚያ ያመኑ ሰዎች they have a very strong and passionate love for their master Allah። ለጌታቸው ለአላህ እጅግ በጣም የበረታ ፍቅር አላቸው። ስለዚህ ፍቅር ከነፃ ምርጫ የሚመነጭ ነው። በራስ ፍላጎት ተነሳስተህ በአንተ ስሜት ውስጥ የሚኖር ነገር ነው። ማንም ሰው አስገድዶ ፍቅር እንዲያስይዝ ማድረግ አይችልም። በተቃራኒው ግን ለሌሎች ባሮች የሚሆኑ አካላቶች በፍቅር ባሪያ የሚሆን የለም። ተግባብተናል። እኔ በጣም በቃ ጌታህን በጣም የሚያሳድረውን አካል እኔ በጣም አሳዳሪን በጣም አፈቅራለሁ እና እወዳለሁ የሚል የለም። ሁሌ በልቦናቸው ጥላቻ ነው እንጂ የሚኖራቸው፣ በውስጣቸው ቂም ነው የሚይዙባቸው። ስለዚህ የአላህ ባሮች መሆንና የፍጥረት ባሪያ መሆን ፍጹም የተለያዩ ነገሮች ናቸው። አራተኛውና የመጨረሻው we sacrifice everything for our master፣ ለጌታ ለአምላካችን አላህ ሁሉን ነገር መስዋዕት አድርገን እናቀርባለን። ቁርአን በሱረቱ አንዓም ምዕራፍ 6 ቁጥር 162 ላይ ቁል ብለህ በል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን፣ ህይወቴም ስግደቴም መስዋዕቴም ህይወቴም ሞቴም ለዓለማቱ ጌታ ለአንድ አላህ ነው በል ይላል። ስለዚህ እኛ ስግደታችንም መስዋዕታችንም ህይወታችንም ሞታችንም ለአንድ አምላክ ለአላህ ብቻና ብቻ ነው ማለት ነው። ጥሩ፣ ይሄ ከሆነ ዘንዳ በቁርአን ውስጥ ነቢያቶች አብዛኞቹ ነቢያቶችን አላህ ስማቸውን አንስቶ ሲጠቅስ የእርሱ ምርጥ ባሮች መሆኑን ይገልጻል። ለምን? ባርነት አላህ የሰጣቸው ለነቢያቶቹም ሆነ ለተከታዮቹ የማዕረግ ስም ነው። ተመልከቱ ቁርአን ስለ ዳውድ ምን እንደሚል፣ ስለ ዳዊት ምን እንደሚል። ዳዊትን በተመለከተ ሱረቱ ሷድ ምዕራፍ 38 በቁጥር 17 ላይ ተመልከት። አላህ እንዲህ ይላል፣ اصبر على ما يقولون፣ ያ ሙሐመድ አንተ ላይ በሚናገሩት ቃል ትዕግስት አድርግ። واذكر عبدنا داود፣ ባሪያችንንም ዳዊትን ለህዝቦች ታሪኩን አውሳላቸው ይላል። ምን ብሎ ጠራው ዳዊትን? ባሪያዬ ብሎ ጠራው ማለት ነው። ስለዚህ የማዕረግ ስሙ ነው ለዳዊት፣ እያዋረደው አይደለም ጌታው። ሱሌይማንን እንመልከት፣ የዳዊት ልጅ የሆነውን ሰለሞንን እንደ መጽሐፍ ቅዱስ በሱረቱ ሱዓድ ምዕራፍ 38 ቁጥር 30 ላይ እንዲህ ይላል፣ ወወሀብና ሊዳውድ ሱለይማን፣ እኛም ለዳውድ ሱሌይማን የተባለ ልጅን ሰጠነው። ኒዕመል ዓብድ፣ እንዴት ያማረ ባሪያ ነው ይላል። ሱብሃንአላህ፣ ሱሌይማንን እንዴት ያማረ ባሪያ ነው። ኒዕመል ዓብዱ ኢነሁ አዋብ፣ እርሱ በተውበት በንስሐ ወደ ጌታው ዘንድ የሚመለስ ነበርና ይላል። እንዲሁም ደግሞ ሱረቱ ሷድ ምዕራፍ 38 ቁጥር 45 ላይ ስንመለከት አብርሃምን፣ ይስሐቅንና ያዕቆብን የአላህ ባሮች እንደሆኑ ይገልጻል። ወዝኩር ዓብደና ኢብራሂመ ወኢስሐቀ ወያዕቆብ፣ ባሮቻችንን ኢብራሂምን ኢስሐቅንና ያዕቆብን አውሳቸው ይላል። ስለዚህ ባርነት የክብር ማዕረግ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ የክብር ማዕረግ ስም ተጠርተዋሉ። ቁርአን በሱረቱ ካፍ ምዕራፍ 18 ቁጥር 1 ላይ አልሐምዱሊላሂ ለዚ አንዘለ ዐላ ዐብዲሂ ልኪታበ ወለም የጅዐል ለሁ ኢወጃ፣ በዚህ መጽሐፍ ውስጥ ጥመትን ላላደረገበት በባሪያው ላይ መጽሐፍን ላወረደ በመጽሐፍ ውስጥ ምንም አይነት ጥመት ላላደረገበት ለአላህ ምስጋና ይገባው ይላል። ባሪያ ተብሎ የጠሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሱረቱል ፉርቃን ምዕራፍ 25 ቁጥር 1 ላይ ተባረከ ለዚ ነዘለ አልፉርቃነ ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። Blessed is he፣ እርሱ የተባረከ ይሁን፣ በባሪያው ላይ ፉርቃን የተባለ እውነትን ከሐሰት የሚነጥል መጽሐፍን ላወረደ ለዓለማት ሰዎች ወይም ህዝቦች በአጠቃላይ አስጠንቃቂ ይሆን ዘንድ ይላል። ስለዚህ ነብዩን ባሪያ ብሎ ሲጠራቸው እናያለን። ሱረቱል ኢቅራ ምዕራፍ 96 ቁጥር 10 ላይ አብደን ኢዛ ሰላ፣ ባሪያዬ በሰገደ ጊዜ ይላል። ሱረቱል ኢስራ ምዕራፍ 17 ቁጥር 1 ላይ ባሪያዬ ብሎ ይጠራቸዋል። ባርነት ወይም ባሪያ የሚለው ማዕረግ ለነቢያቶች የክብር መገለጫ ነው፣ ለአማኞችም ልክ እንዲሁ። ኢየሱስንም የአላህ ሰላም በሱ ላይ ይስፈንበትና ዒሳ ዓለይሂ ሰላምንም አላህ ባሪያ ነው ብሎ ጠርቶታል። ኢየሱስም ክርስቶስ በራሱ አንደበት ሱረቱ መርየም ምዕራፍ 19 ቁጥር 30 ላይ ከዚህ በፊት እንደተመለከትነው ምን ብሎ ተናግሯል? ቃለ ኢኒ ዐብዱላሂ አታኒየ ልኪታበ ወለም የጅዐል ቃለ ኢኒ ዐብዱላህ፣ እኔ የአላህ ባሪያ ነኝ፣ አታኒየ ልኪታብ መጽሐፍንም ሰጥቶኛል፣ ወጀዐለኒ ነቢያ እንዲሁም ደግሞ ነብይ አድርጎኛል ሲል ቃለ ኢኒ ዐብዱላህ ብሏል። እኔ የአላህ ባሪያ ነኝ ብሎ ገልጿል። በሱረቱል ዙኽሩፍ በምዕራፍ 43 ቁጥር 59 ላይም የኢየሱስ ክርስቶስን ባርነት ሲገልጽ አላህ ምን ይላል? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل። እርሱ ማለትም ኢየሱስ ክርስቶስ በሕዝበ እስራኤል ላይ በሕዝበ እስራኤል ልጆች ታምር ያደረግነው ባሪያ እንጂ ሌላ አይደለም ይላል። ለሕዝበ እስራኤል ታምር ያደረግነው እንዲሁም ደግሞ በእርሱ ላይ ጸጋችንን የለገስንበት ለሕዝበ እስራኤል ታምር ሆኖ የመጣ ባሪያ እንጂ ሌላ የለም። إن هو إلا عبد ነው የሚለው፣ ባሪያ ነው ይላል። ጥሩ፣ ይሄ ቁርአኑ ያስተምሮት ነው። እንግዲህ ኢየሱስንም ጨምሮ ፍጥረቱ አጠቃላይ ባሪያ ናቸው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስን ባሪያ ብሎ ይጠራዋል ወይ? አዎ፣ የትምህርታችንም ዋና ዓላማ ይሄ ነው። በትንቢተ ኢሳይያስ ያለውን ጥቅስ በቅድሚያ እንመልከት። ትንቢተ ኢሳይያስ በምዕራፍ 42 ላይ ያለውን ጥቅስ እንመልከት። ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 1 እስከ 5 ጀምሮ ያለውን አነባለሁኝ፣ እስከ 4 ያለውን አነባለሁ ኢንሻአላህ። እናንተ ሀሳቡን ልትጨርሱ ትችላላችሁ። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ። እርሱም ለአሕዛብ ፍርድን ያወጣል፣ አይጮህምም፣ ቃሉንም አያሰማም፣ ድምፁም በሜዳ አያሰማም፣ የተቀጠቀጠንም ሸምበቆ አይሰብርም እያለ ሀሳቡ ይቀጥላል። ይሄ ትንቢት ለማን ነው ብለን የክርስትና ሊቃውንቶችን በምንጠይቅበት ጊዜ ለክርስቶስ የተነገረ ትንቢት ነው ይላል። እነሆ ደግፌ የያዝኩት ባሪያዬ የሚለው ማን ነው ስንል እግዚአብሔር አብ ነው። ባሪያዬ ተብሎ የተጠራው ማን ነው ስንል ኢየሱስ ክርስቶስ ወልድ ነው። ስለዚህ ክርስቶስ ወልድ ተብሎ ተጠርቷል። ይሄ ጥቅስ ኢየሱስን ለሚያመለክት ለመሆኑ ምን ማስረጃ አለ ካላችሁኝ በማቴዎስ ወንጌል ላይ ያለውን ጥቅስ መመልከት ነው። በማቴዎስ ወንጌል በምዕራፍ 12 ቁጥር 18 ላይ ማቴዎስ 12፣ okay፣ ማቴዎስ ወንጌል ምዕራፍ 12 ቁጥር 18፣ ከቁጥር 15 አነባዋለሁ። ኢየሱስም አውቆ ከዚያ ፈቀቅ አለ። ብዙም ሰዎች ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው። በነቢዩ በኢሳይያስ የተባለው ይፈጸም ዘንዳ እንዲህ ሲል፣ ምን ተባለ? በነቢዩ በኢሳይያስ እንዲህ ይላል፣ እነሆ የመረጥኩት ብላቴናዬ። እዚህ ቀየሯት ማቴዎስን ጋር ሲመጡ የሚለው ግን እነሆ ደግፌ ያዝኩት ባሪያዬ ነው የሚለው ጥቅሱ። እዚሁ በዚሁ ሲቀይሩብን ተመልከቱት። ትንቢተ ኢሳይያስ ላይ የሚለው ባሪያዬ ነው። ልክ ደግሞ ወንጌል ላይ ሲመጡ ብላቴና አደረጉት። ብላቴና ማለት ልጅ ማለት ነው። ስለዚህ የእግዚአብሔር ልጅ ነው የሚለውን ለማስያዝ ባሪያዬ የሚለውን እግዚአብሔር ባሪያዬ ብሎ ሲጠራው እነሱ ደግሞ ቀየሩና ብላቴናዬ ብለው ቀየሩት። ስለዚህ እኔ ብላቴናዬ ብዬ አላነበውም። እነሆ የመረጥኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴ በእርሱ ላይ አኖራለሁ፣ ፍርዱንም ለአሕዛብ ያወራል፣ አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርዱን ድል ለመንሳት እስኪያወጣ የተቀጠቀጠውንም ሸምበቆ አይሰብርም እያለ ሀሳብ ይቀጥላል። ስለዚህ ክርስቶስ ባሪያ መሆኑን በግልጽ ያሳያል ማለት ነው። በተለይ the Holy Bible, New International Version Bible, according to Books of Acts, የሐዋርያትን ስራ በምንመለከትበት ጊዜ New King James Version Bible ን መሰረት አድርገን ኢየሱስ ክርስቶስ ባሪያ ለመሆኑ በርካታ የመጽሐፍ ቅዱስ ጥቅሶችን እናያለን። በአማርኛ መጽሐፍ ቅዱስ ሲተረጉሙት ብላቴና ብለው ቀይረውታል። እናንተ ግን እንግሊዝኛውን version ፈልጋችሁ እንድትመለከቱት እመክራችኋለሁ። ለማንኛውም ሐዋርያት ስራ አንድ ሁለት ጥቅስን አነብላችኋለሁ። ሐዋርያት ስራ በምዕራፍ 3 ቁጥር 26 ላይ፣ okay፣ ከቁጥር 13 ልጀምር። ሐዋርያት ስራ ምዕራፍ 3 ቁጥር 13፣ Book of Acts chapter number 3 verse 13. The God of Abraham, Isaac and Jacob, the God of our fathers has glorified his servant Jesus.
ተመልከቱ፣ የአብርሃም የይስሐቅና የያዕቆብ አባት ኢየሱስ ክርስቶስን፣ ባሪያውን ኢየሱስ ክርስቶስን አከበረው ይላል። Glorified his servant Jesus ነው የሚለው። Glorified his servant Jesus፣ ባሪያውን ኢየሱስን አከበረው የሚለው፣ ባሪያውን ኢየሱስን አከበረው። ሌላ ሐዋርያት ሥራ ምዕራፍ 3 በቁጥር 26 ላይ "When God raised up his servant, he sent him first to you to bless you by turning each of you from your wicked ways." ይኸው ተመልከቱ። When God raised up his servant, raised up his servant የተባለው ማነው? ባሪያውን የተባለው ኢየሱስ ክርስቶስን ነው። በአማርኛ መጽሐፍ ቅዱስ ስታዩት ብላቴና ብለው ቀይረውታል። ሐዋርያት ሥራ ምዕራፍ 3 ቁጥር 13፣ ሐዋርያት ሥራ ምዕራፍ 3 ቁጥር 26፣ በሐዋርያት ሥራ ምዕራፍ 3 ከቁጥር 13 እስከ 14፣ በሐዋርያት ሥራ ምዕራፍ 4 ከቁጥር 29 እስከ 30 ላይ በእንግሊዝኛው መጽሐፍ ቅዱስ ኢየሱስ ባሪያ ተብሎ ተጠርቷል። አማርኛው ላይ ቀይረው ብላቴና አድርገውታል፣ ልጅ አድርገውታል። እንግዲህ ትክክለኛው ምንድን ነው ከተባለ ግልጹ ትንቢተ ኢሳይያስ 42:2 ላይ ከቁጥር 1 ጀምሮ ያለው ባሪያ ብሎ የጠራው ነው። እንዲሁም ደግሞ እንግሊዘኛ version ኖቹ servant ብሎ ነው የሚጠራው፣ ባሪያ ብሎ ነው የሚለው፣ የእግዚአብሔር ባሪያ ብሎ ነው የሚያቀርበው። እነዚህንና መሰል የመጽሐፍ ቅዱስ ጥቅሶችን መሰረት አድርገን ኢየሱስ ክርስቶስ ትናንትም ዛሬም ወደፊትም የአላህ ምርጥ ባሪያው ነው ብለን እናምናለን። አላህ ስብሐነሁ ወተዓላ ሁላችንም ወደ ንቁ ጎዳና ይምራን። በሚቀጥለው ክፍል እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሱብሓነ ረቢከ ረቢ ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።